ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ሰላም ጤና ይስጥልን ውድ የቤተኛ ፕሮግራማችን አድማጮች፣ በዛሬው ዝግጅታችን
ነድርም ለመብራትም ለምንም ታግዘኛለች ብዬ ያው እየሰራሁ ነው ያለው።
HIV በደማቸው ውስጥ ያለና የቀን ስራን እየሰሩ ቤተሰቦቻቸውን ከሚያስተዳድሩ ሰዎች ጋር ቆይታ አድርጊያለሁ። በቅድሚያ ግን የቤተኛ ፕሮግራም ባለታሪክ ቤዛዊት ተስፋዬ ከሳምንቱ የቀጠለውን ታሪኳን ታጫውታችኋለች። ቤዛዊት የጸረ HIV መድኃኒት እንደጀመረችና በመድኃኒቱም ትልቅ እፎይታንና ጤንነትን እንዳገኘች ነግራን ነበር። ከብዙ ጊዜያት በኋላ ቤዛዊት ስራ አግኝታለች። ታዲያ የአስተናጋጅነት ስራዋን እያከናወነች አብሯት የሚሰሩ ወንዶች ነፍሰ ጡር ነች ብለው ስላሰቡ ስራ ያግዟት ነበር። በእርግጥም የቤዛዊት ሆድ ከጊዜ ወደ ጊዜ እያደገ መጠኑ እየጨመረ መጥቷል። ቤዛዊትስ ምን እያሰበች ምንስ እየተሰማት ይሆን? ዛሬም እንደወትሮ ቀጣይ ታሪኳን ልትነግረን ተዘጋጅታለች። አብረን እናድምጣት።
ጎንበስ ብዬ ቀና ስል ራሱ ሙሉ መያዝ ራሱ እየከበደኝ መጣ። ቀና ስል ያልበኛል። በሆዴ እኔ ማበጡ ምናምን ለኔ አይታወቀኝም፣ ሰው ነው የሚነግረኝ። አንደኛ ነገር የሚያግዙኝ አስተናጋጆች የሆዴን ማበጥ የሚነግሩኝ እነሱ ናቸው። እኔ ውስጥ እግሬን ያቃጥለኛል። እጄም የሆነ ስስ ልክ ብድግ ስል ይደነዝዘኛል፣ እግሬንም እጄንም። አብዛኛውን ብዙውን ሰዓት ቁጭ ማለት ነው በቃ። የምታዘዛቸው ሰዎች ሲያጨበጭቡ እየሮጥኩ መሄድ እንትን አልልም እና እንትን ንቀት ይመስላችኋል። ከዛ ተዋት ይሉና ወንዶች ቦች ይታዘዙልኛል። አንዳንድ ጊዜ ባለቤቱ ይመጣል ከኋላ አትነሽም እንዴ ምናምን እያለኝ እሱን ሳይ እየተሯሯጥኩ በግድ እሰራለሁ። አለመናገሬ በራሱ የሆነ የሚያቀኝ ሰው ድንገት ቢመጣ ስለኔ positive መሆን የሚያውቅ ሰው ከዚህ ስራ ልወጣ ነው ብዬ አስባለሁ። ሁለተኛ ነገር ደግሞ ስራው ራሱ እየከበደኝ መጣ። ከዚያ በኋላ ሮብ ሮብ ሲሆን ረፍቴ ነው። የጓደኛዬ ወንድም በቤት አንዳንዴ ይመጣል። አንቺ ልጅ ሆድሽ ትልቅ እየሆነ እርጉዝ ነሽ እንዴ ሲለኝ ደነገጥኩኝ። እሱን ሲለኝ አስተናጋጆቹ የሚሉኝ ነገር ጭንቅላቴ ውስጥ አለ። ለምንድን ነው እንደዚህ የሚለኝ? በዛ ላይ period አይፈስም። ከመመርመሬ በፊት ነው period ኤ መፍሰስ ያቆመው። ተጎድቼ period የማይፈስ ነው የሚመስለኝ እንጂ ከወንድ ጋር ግንኙነት አላረግም። ስለዚህ እርግዝና የሚባል ነገር ውስጥ የለም፣ አላስበውም። ግን ፍርሃት አደረብኝ ውስጤ። ለምንድን ነው እንደዚህ የሚሆነው? በጣም ደነገጥኩ። ሐኪም ቤት ሄድኩኝ። እኛ የምንታከምበት በማህበራችን የምንታከምበት ክሊኒክ አለ። ጠዋት ሄጄ የሚሰማኝን ስሜት ሁሉ ነገርኩት ለሐኪሙ። መድኃኒት ከጀመርሽ ስንት ጊዜሽ ነው አለኝ። አይ አንድ ወር ከምናምን ሆኖኛል። ምንድን ነው የምትወስጂው አለኝ። ኔቪራፒንና ስታቩዲን የሚባል መድኃኒት ነው የምወስደው። በቃ እዚህ sonography ትታያለሽ አለኝ። የጉበት ምርመራ ትታያለሽ አለኝ። ምግብ ሳይበላ በባዶ ሆድ። አሁን ምግብ በልቻለሁ አለኝ። አዎ ቁርስ በልቻለሁ ምናምን አልኩት። ተመልሰሽ ነይ ነገ በባዶ ሆድ አለኝ። አቤት ተመለስኩኝ። አሁንም ጭንቀት ውስጥ ነው ያለሁትና በማግስቱ ጠዋት ምንም ምግብ ሳልበላ ሄድኩ። የጉበት ምርመራ አደረገልኝ። ከዛ አብጧል ጉበትሽ፣ ጣፊያሽም አብጧል። ስለዚህ በአስቸኳይ መድኃኒት አቋርጪው አለኝ። እንዴ እንዴት ነው የማቋርጠው? እስከ መጨረሻው ስለው አዎ CD4 ሽ ደህና ከሆነ አቋርጪውና ወደፊት እንደገና ልትውጪው ትችያለሽ። እንደዚህ ሲለኝ በጣም ነው የደነገጥኩት። እንዴት እኔ በቃ እንደዚህ ይሆናል ብዬ አስቤ አላቅም። አንድም ቀንም መድኃኒቱ እንደዚህ ያደርገኛል ብዬ አስቤ አላቅም። እንዴት አቋርጪው ይለኛል? እንዴ አቋርጪ የሚባል እንዴ እድሜ ልኬን እንደምውጥ ነበር የማውቀው። ካልሆነ ላዘዘልሽ ሐኪም ይህንን እንትን እኔ እሰጠዋለሁ፣ ይህንን ወረቀት ይዘሽ ሄደሽ ታሳየዋለሽ። የት ነው የጀመርሽው አለኝ። ይርጋለም ሆስፒታል የጀመርኩት አልኩት። ጉበትሽ በዚሁ ከቀጠለ ጥሩ አይደለም እና የጉበትሽ ስሜት ነው የእግርሽንም ትንሽ የሚያቃጥልሽ። ስለዚህ ሄደሽ ለሱ ማሳየት አለብሽ በአስቸኳይ አለኝ። አሁን በፊት የነበረኝ ነገር ሁሉ በቃ ውስጤ እያዘነ መጣ። ምናልባት እኔ እንደውም ትሞቻለሽ ሁሉ ያለኝ መስሎኛል ሐኪሙ። ጉበትሽ በዚሁ ከቀጠለ ምን ሊለኝ ነው ይፈርሳል ማለቱ ይሆን ምናምን አልኩ። ደነገጥኩኝ።
ሄድኩኝ ወደ ቤቴ በጋሪ ተሳፍሬ ሄድኩ። ሲሄድ የጓደኛዬ አጋጣሚ የለችም፣ ሌላ ሀገር ሄዳለች። እህቷ አለች። ጉበትሽ በጣም ስላበጠ እንዳትውጪ ብሎኛል። እኔ ተስማማሽ ብዬ ምናምን እያለች እሷ ትስቃለች። እኔ አትሳቂ እባክሽን ብዬ አለቀስኩኝ። እሷ አጠገብ እንደውም በቃ በቃ የራሱ ጉዳይ ካሁን በኋላ ለፋሁ ምንም አልኩኝ ምንም የራሱ ጉዳይ ከዚህ በኋላ ምንም አልጨነቅም እግዚአብሔር ያውቃል ስላት በፍጹም ሄደሽማ ታይ ሂጂና ይርጋለም ታይ ብሎኛል አልኳት። በቃ ብር ስጭኝ አልኳት። ከሷ ወሰድኩኝ 30 ብር መሳፈሪያ። እሱ ያለኝን ነገር ባስቸኳይ አቁሚ ያለኝን ነገር አልተቀበልኩትም። ውጪ ነው ያደርኩት ማታ። ውጪው የነገን እግዚአብሔር ያውቃል፣ ስለዚህ እዛ ሄጄ እታያለሁ አልኩ። በማግስቱ ተነስቼ ይርጋለም ሄድኩኝ። እዚህ ያለኝ ሐኪም ምን እንዳለኝ ሁሉ አንድ ባንድ ለይርጋለም መድኃኒት ላዘዘልኝ ዶክተር ነገርኩት። ተቆጣ በጣም። እዚህ እንደገና አይሻለሁ፣ ማቋረጥማ የለብሽም መድኃኒትሽን እንኳን መጣሽ። ስለዚህ አሁን እዚህ አይሻለሁ የጉበት ምርመራ ታደርጊያለሽ አለኝ። የጉበት ምርመራ አደረገልኝ። ልክ ነው፣ ጉበትሽ ትንሽ እብጠት ያሳያል፣ ጣፊያሽም ትንሽ እብጠት ያሳያል። ይህንን ኔቨራፒን በስቶክሪን ቀይርልሻለሁ። ኔቨራፒን በባህሪው ጉበት የመንካት ትንሽ ባህሪ ስላለው እሱን ቀይርልሻለሁ። ሌላ በተረፈ ምንም ችግር የለም። ቀስ እያለ በሂደት ከሰውነትሽ ጋር ሲዋሃድ ይተውሻል ሁሉ የመድኃኒቱ እንትን። ይሄ እግሬን የሚያቃጥለኝስ ምናምን አልኩት። ችግር የለውም እሱ ይተውሻል። መድኃኒቱን ይሄን አንዱን ቀን ስለምቀይርልሽ ኔቨራፒኑን ችግር የለውም ይተውሻል፣ እግርሽ ምንም አይልሽም አለኝ። እሺ አልኩት። በፊት ኔቨራፒን ጠዋትና ማታ ነበር የምወስደው። አሁን ግን ስቶክሪን ማታ ብቻ አንዳንድ፣ ጠዋት ስታቮዲን የሚባል አለ፣ ሶስት አንድ ላይ ሆኖ አንድ ኪኒን ናት። እሷን ጠዋት አንድ፣ ማታ ስቶክሪንና ስታቮዲኑን በቀን ሶስት ማለት ነው። እሺ አልኩት። ምን እንደምሰራ ነገርኩት፣ መስተንግዶ እንደምሰራ። ይህ ከበድ ያለ ስራ አትስሪ፣ ምናልባት ለኩላሊትሽም ጥሩ ላይሆን ይችላል መሯሯጡ፣ በደንብ CD4 ሽ ትንሽ ከፍ እስከሚል ድረስ መጀመሪያ ራስሽን ትንሽ አስታሚ ያለኝ። እሺ አልኩት። መድኃኒቱ የቀየረልኝን ይዤ ሄድኩኝ። ከዛ በኋላ የመስተንግዶውን ስራ አቋረጥኩት። አዲሱን መድኃኒት ማዋጥ ጀመርኩ። ቁጭ አልኩኝ ቤት በቃ ብዙ ከባድ ስራ አትስሪ ስለተባልኩኝ ቁጭ አልኩኝ። እሷ ብዙ ጊዜ አትኖርም የኔ ጓደኛ ቤት ውስጥ እህቷ ጋር ነው አንዳንድ ቀን የምውለው። ጉልበቴን እንኳን ማገዝ ግድ ነው ለራሴ እኔ ህሊናዬን ነው የሚያስበውና እሷ ባትኖርም እህቷ ቤት እሰራለሁ ስራ፣ እቃ አጥባለሁ፣ ቡና የሚፈላበት ሰዓት ቡና አፈላለሁ፣ የልጇን ልብስ አጥባለሁ። ቀላል ቀላል የተባለ ስራ አግዛታለሁ። ከዛ በኋላ እግሬን የሚያቃጥለኝ ሁሉ ተወኝ፣ የሚደክመኝ ከአንድ ከ10 ቀን በኋላ ተወኝ። የሆይ ጎንበስ ቀና ስል የሚደክመኝ ራሱ የሚከብደኝ ራሴ ጭንቅላቴን ጎንበስ ስል ቀና ማለት ይከብደኝ ነበር በፊት። ደም ነው የሚመስለው ፊቴ ራሱ፣ እኔ ውፍረት ይመስለኝ ነበር በፊት። እሱ ሁሉ እየቀነሰልኝ መጣ። ደህና ሆንኩኝ። ትንሽ ጧት ጧት ግን የማቅለሽለሽ ስሜት ዝም ብሎ ይሰማኛል። የመድኃኒቱ ባህሪ ነው፣ እየቆየ የሚተውሽ ነገር ስለሆነ ስለተባልኩ እሱን እንትን አላልኩትም፣ ዝም ብዬ አትኩሬ አላየሁትም። በቃ ልክ 15 ቀን እንደሆነኝ ተወኝ። በቃ የሙሉ በሙሉ የሚያመኝ ነገር ተወኝ። በትክክል መድኃኒቴን ወስዳለሁ። ይሄን እያደረኩ 15 ቀን እንደሆነኝ የጓደኛ አለቻት፣ የኔ ጓደኛ እህት ጓደኛ አለቻት፣ ሱቅ ያላት፣ ሰው እንደምትፈልግ አጋጣሚ ነገረቻትና እንደውም አንድ ልጅ አለች የእህቴ ጓደኛ ናት፣ ስለዚህ እሷን ትቀጥሪያታለሽ፣ ግን positive ናት፣ ችግር የለውም ስትላት ምንም ችግር የለውም ምን ማለት አይደለም ምናምን አለቻት። እሺ ተነጋገርን። ሱፐር ማርኬት ውስጥ ስራ ጀመርኩ። በ80 ብር ደሞዝ ተቀጠርኩኝ።
ቤዛዊት የጤንነቷ ሁኔታ በእጅጉ ተስተካክሏል። በዚህ ጊዜ ደግሞ ቁጭ ማለትን አልመረጠችም። በአንድ የገበያ ማዕከል ወይንም ሱፐር ማርኬት ውስጥ ስራ ጀምራለች። ቤዛዊት በዚህ ስራዋ ላይ ያለች አንድ ያላሰበችው ነገር ገጥሟታል። በቀጣዩ ሳምንት በራሷ አንደበት ሁሉንም ታጫውታችኋለች። ውድ አድማጮቻችን፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 ላይ የሚደመጠው የቤተኛ ፕሮግራማችን ነው። ከዝግጅቱ ጋር ሶስና ተስፋዬ አብሬያችሁ ነኝ። ፕሮግራሙ አሁንም ቀጥሏል። አብራችሁን ቆዩ።
ቤዛዊት የጸረ HIV መድኃኒቷን መውሰድ በጀመረች በአንድ ወር ጊዜ ውስጥ በመድኃኒቱ የተነሳ አንዳንድ የጤና ችግሮች ተከስተውባት ነበር። በመድኃኒቱ ምክንያት የሚመጡ አንዳንድ የጎንዮሽ ጠንቆች መድኃኒቱን በሚወስዱ ላይ ሁሉ የሚከሰት አይደለም። ታዲያ አልፎ አልፎ በአንዳንዶች ላይ የጸረ HIV መድኃኒት የጎንዮሽ ችግሮችን ሊፈጥር እንደሚችል ልጠቁማችሁና በዚሁ ጉዳይ ላይ ከባለሙያ ጋር ያደረግኩትን አጠር ያለ ውይይት ላስደምጣችሁ። ባለሙያዋ ዶክተር አስቴር ሸዋማረ ይባላሉ። ዶክተር አስቴር በዘውዲቱ ሆስፒታል ውስጥ የጸረ HIV ሕክምናን የሚሰጡ ባለሙያ ናቸው። እንግዲህ ቀደም ሲል ያደመጥናት ባለታሪካችን አለች። ጸረ HIV መድኃኒት እየወሰደች ሆዷ በጣም አብጦ ነፍሰ ጡር ነሽ እስኪሏት ድረስ ሰዎች በጣም ትልቅ ሆኖባት ነበር። የዚህ አይነቱ ነገር ለምንድን ነው የሚከሰተው? ምን አይነት ችግር ነው?
መድኃኒቱም እንዲህ አይነት ችግር ሊያስከትል ይችላል። ይህም የሚመጣው አንዳንዴ ከረጅም ጊዜ ከመውሰድ ነው። ይቺ ሰው መድኃኒት ከጀመረች ገና አንድ ወሯ ነው። ግን በአንድ ወር ውስጥ እንዲህ አይነት ክስተት ሊከሰት አይችልም። ምናልባት ይቺ ልጅ ከዚህ በፊት ጉበቷ ጋር የሆነ ትንሽ ችግር ሊኖር ይችላል። በተለያዩ ሁኔታዎች አንዳንድ ሰዎች ከመጀመሪያም ጉበታቸው ትንሽ የሆነ ነገር ሊኖረው ይችላል። መድኃኒቱ ሲጨመር አባብሶት ሊሆን ይችላል እና ይሄ ደግሞ ጉበቷን ትንሽ ሊያባብስ የሚችለው ኔቨራፒን የሚባለው መድኃኒት ነው። ግን ይሄም ቢሆን ያው በጥንቃቄ መድኃኒቱ ሊቀየር ይችላል። ጉበት ወደማይነካው መድኃኒት ላይ ሆና መቀጠል ትችላለች። ግን ሆኖም አንድ ሰው መድኃኒት በሚወስድበት ጊዜ ከመድኃኒቱ ጋር ሆኖ የጉበትን ሁኔታ የሚያባብሱ ነገሮችን ማስወገድ ያለበት። ይሄው ምንድነው? መጠጥ። አሁን አንድ ሰው የሚጠጣ ሰው ከሆነ በፊት ደግሞ ይጠጣ የነበረ ከሆነ መድኃኒቱ እንዲህ አይነት መድኃኒት ሲሰጠው ጉበቱ ላይ ችግር ሊያሳይ ይችላል።
ባለታሪካችን አብዛኛው የጎንዮሽ ጠንቋ ሆድ የመነፋት የጉበት ችግር ነው። እንደው አንዳንድ ምናልባት የጎንዮሽ ጠንቅ የምንላቸው ሌሎች ነገሮችን በዚሁ ብንጠቁም።
የረጅም ጊዜና የአጭር ጊዜ የጎንዮሽ ውጤቶች አሉ። መጀመሪያ አንድ ሰው ሲወስድ መድኃኒቱን የማቅለሽለሽ፣ ቅዠት፣ እነዚህን የሚያመጡ እንቅልፍ ማሳጣት፣ እንደገና የማሳከክ ነገሮች አሉ። በረጅም ጊዜ ደግሞ የሚመጡት የሰውነት ቅርጾች መቀየር፣ ወይ እግራቸው መቅጠን፣ እጃቸው መቅጠን፣ ሆዳቸው ደግሞ ወደፊት እንደ ቦርጭ መሆን፣ የእግር ነርቮች ህመም፣ እንደገና ደግሞ የተለያዩ የጎንዮሽ ውጤቶች አሉ እና እነዛ እንደ ሁኔታቸው መድኃኒቶቹ የሚቀየሩበት ሁኔታዎች አሉ። ለሁሉ ነገር መፍትሄ ስላለው ዋናው ነገር በሽተኛው ወደ ሐኪም መቅረብና የወጡበትን ወይ ያስቸገሩትን ነገር ከሐኪም ጋር መመካከር ነው እና ማቆምም ካለም ቆሞ ከቆመ በኋላ በሐኪሙ ትዕዛዝ ቆሞ የሚቀጥሉበት የ side effect ኦች አሉ።
ምንም ችግር የለውም ዶክተር። እንግዲህ ጸረ HIV መድኃኒት አንዴ ከተጀመረ መቋረጥ የለበትም ይባላል አይደል?
እንግዲህ ጸረ HIV መድኃኒት ከተጀመረ መቋረጥ የለበትም። ግን ይሄ መድኃኒቱን ቢቀጥለው ያባብስበታል ለህይወቱ ብሎ የሚያስብ ከሆነ ለተወሰነ ጊዜ ሐኪም እየተከታተለው የሚቋረጥበት ሁኔታዎች አሉ።
ባለታሪካችን የጸረ HIV መድኃኒት እንደጀመረች ስራ በጣም ትሰራ ነበረ እና ስራዋን እንድታቆም ሐኪም መክሯታል። ለምንድን ነው ብዙ ጊዜ መድኃኒቱን እንደጀመሩ ስራ አይፈቀድም?
መድኃኒቱን እንደጀመረች ያው የምትሰራው ስራ በጣም አድካሚ ስለነበረ ስራዋን ለጥቂት ጊዜ እንድታቋርጥ መክሯታል። ግን ከዛ መድኃኒቱን ከቀየረላት በኋላ ጤናማ ከሆነች በኋላ ወደ ስራዋ ተመልሳለች እና የዛን ጊዜ ገና ስለነበረች የበሽታ የመከላከሏ ኃይል ደካማ ስለነበረ ድንገት ተጓዳኝ በሽታ መጥቶ እንዳትጎዳና ከፍተኛ ችግር ውስጥ እንዳትወድቅ በማሰብ ነው። ያው ጸረ HIV መድኃኒት የሚሰጠው ለአንድ ሰው ጤናማ ሆኖ አምራች ሆኖ ሰራተኛ ሆኖ እንዲኖር ነው እና መስራት ይቻላል፣ ችግር የለም ጤናማ ከሆኑ ወዲህ።
የፕሮግራማችን ባለታሪክ ቤዛዊት የጤንነቷ ሁኔታ በደንብ ሲስተካከል ራሷን ለማገዝና ኑሮዋን ለማስተካከል ብላ ስራ ጀምራለች። ልክ እንደ ቤዛዊት ሁሉ ደግሞ ቫይረሱ በደም ውስጥ ኖረ ማለት ጉልበት ታጣ፣ ስራ ቆመ ማለት አይደለም የሚሉ ሰዎችን አስተዋውቃችኋለሁ። አሁንም አብራችሁኝ ቆዩ።
እና ሰርተን እንብላ ብለን ነው ተርዳታ እንውጣ ሰርተን እንብላ እንሸሻል ብዬ ነው።
ወይዘሮ ማናየሽ ትእዛዙ የአምስት ልጆች እናት ናቸው።
ከነኚህ ውስጥ አንዱ ልጃቸውን አስመርምረው HIV በደም ውስጥ እንደሚገኝ አውቀዋል። ኑሮ በወይዘሮ ማናየሽ ቤት በጣም ችግር ቢሆንም ዛሬም ባላቸው አቅም አሸዋና ብሎኬት እያገላበጡ ከራሳቸው ጋር የስድስት ሰዎችን ነፍስ ያቆያሉ።
ይኸው ይሄን እየሰራው ብሎኬት እያመረትኩ ነው።
ስራው እንዴት ነው?
ቆንጆ ነው፣ እግዚአብሔር ይመስገን ደህና ነው።
ምንድን ነው እስቲ ሁልጊዜ እዚህ የምትሰሪው?
ብሎኬት ማውጣትም ማምረትም በደረሰን ጣውላ ማዘጋጀትም እያዘጋጀሁ ነው።
ተመርምረሽ ራስሽን ካወቅሽ ምን ያህል ጊዜሽ ነው?
እኔ አሁን ወደ 9 ዓመቴን ጨርሼ 10 ዓመቴን ይዣለሁ። ስራ 2 ወር ያህል አሞኝ ተኝቼ ነበረ። ከዚያ በኋላ ሰርቼ እንብላ በጉልበቴ ብዬ እስካሁን እየሰራሁ ነው። የጉልበት ስራ ሻይና አረቂ ውስጥ ቤት ውስጥ እሸጣለሁ። ያችን ከዚች ጋራ ነድርም ነመብራትም ነምንም ታግዘኛለች ብዬ ከዚህ አብሬ ያው እየሰራሁ ነው ያለሁት።
ልጆችሽን ታስተምሪያለሽ?
አስተምራለሁ።
ስንት ስንተኛ ክፍል ናቸው እስቲ ንገሪኝ?
አንደኛዋ 8 ናት፣ አንደኛዋ 2 ናት፣ አንደኛዋ ደግሞ አራተኛ ናት። ዱርዬ ሆና ወጥታብኛለች።
ምን ነው
እምቢ አለች፣ አልማርም አለቻ።
አትመክሪያትም? አታስተካክያትም?
እየመከርኳትም ነው።
ስራው ይከብዳል?
ይከብዳልም መቼም ተመስገን እየሰራን ነው እኛ አይከብደንም።
በወር ምን ያህል ታገኛለሽ?
በወር እንዲያው ያው እንደማገኙ 100 ማገኘን 200 ማገኘ ያቺው ናት። ያው ተከፋፍለን እንበላለን አቅማችን እስከቻለ ቦለኬቱ እስከሄደ ድረስ።
ወይዘሮ ማናየሽና ሌሎች ጓደኞቻቸው ያመረቷቸው የብሎኬት ምርቶች ግቢውን ሞልተውታል። ወይዘሮ ማናየሽ ዛሬም ትልቅ ተስፋ አላቸው። ጉልበታቸውን ሳይቆጥቡ ላባቸውን ጠብ አድርገው የችግር ቀዳዳቸውን ይደፍናሉ። ከእርዳታና ምጽዋት ከመጠየቅ የቀን ስራቸውን ተያይዘውታል።
እሁድ ቀን እንኳን ሳርፍ እሁድ ቀን እንኳን በጣም ነው አሞኝ የምውለው። ከዚህ ስራ ግን ስመጣ በጣም ደስታና ሞራል በቃ ጤንነት ይሰማኛል።
ከወይዘሮ ማናየሽ ጋር ወዳገኘኋት ወጣት ልውሰዳችሁ። ታምሬ አለምነህ ትባላለች።
አሁን ያው ማሽን ላይ እየሰራ ነበረ። ከማውካቱም ከማውጣቱም እንግዲህ እየሰራሁ ነው ያለሁት።
እንዴት ነው አይከብድም? የጉልበት ስራ ነው።
እርግጥ ይከብዳል። ያው እግዚአብሔር ይመስገን ይህንን በማግኘታችንም በጣም ደስተኛ ነን። ከበፊት ግን ምንም ነገር የለንም ነበረ። ያው ተነስቼ በሽታዬም ሳውቀው ወደ እንጦጦ ነው የሮጥኩት። ከዛ ወደ እንጦጦ ነው የሮጥኩት፣ ወደ ጠበል ማለት ነው። ከዛ ወደ ስራ ሰማሁኝ፣ ወደ ስራ መጣሁኝ። አሁን ከዚህ ስራ ላይ ተሰማርቼ እየሰራሁ ነው።
እስቲ ምንድነው ለውጡ?
አይ ተስፋ ቆርጬ ነበር በጊዜው። በኋላ ግን መኖር እንደሚቻልና መስራት እንደሚቻል ግንዛቤውንና ከአንዳንድ ሰዎች ተሞክሮን አገኘሁትኝ። አሁን እየሰራሁ ነው ያገኘሁት።
ቤተሰብ ታስተዳድሪያለሽ?
አዎ፣ እናታቸው በወላጅ አልባ ያጡ ልጆች አሉ። የቤት ችግርም ስላለብኝ ቤት ትንሽ የጠባብ ቤት አለች። እኔ ከቤታቸው ውስጥ ቁጭ ብዬ ያው እነሱን ይዤ ከዚህ እየሰራሁኝ ያው እኔ የማገኛትን የእነሱም እያበላሁኝ ነው ያለሁት ማለት ነው። ያው እነሱን እየረዳሁኝ ነው ያለሁት ማለት ነው።
ምን ያህል ታገኛለሽ?
375 አገኛለሁ።
ልጅ ወልደሻል?
እኔ በበኩሌ ልጅ አልወለድኩኝም። ያው ልጆችን እነዚህም ልጅ ስለሌለኝ እስቲ ላሳድጋቸው ለያዛቸው ብዬ ነው የያዝኳቸው። ከእኔም ከእግዚአብሔርም ጥሩ ነገር ባገኝ እንደ ሀብታም ልጅም ባላረጋቸው ያው ባለኝ አቅም ይረዳቸዋለሁ።
ስንት አመትሽ ነው?
እኔ እንጃ እንግዲህ እድሜን አላውቀውም። 25 ብልሽ ከጎጃም ክፍለ ሀገር ነው የመጣሁት።
ቤተሰቦችሽ ይጠይቁሻል? ያዩሻል?
አይ እኔ ቤተሰቦቼ አይጠይቁኝም። ካየኋቸውም ወደ 8 አመት ይሆነኛል።
ለምን?
እኔ ይሄንን በሽታም በ95 ነው ያወቅኩትኝ። ከዚህ ወዲህም የኑሮ ሁኔታ ሄጄም አይቻቸውም አላውቅም።
ግን አሁን እየሰራሽ ነው፣ በደንብ እያገኘሽ ነው። ለምን አታገኛቸውም?
ያው እንግዲህ እስቲ ቆይ እስቲ ራሴም ሰውነቴም መለስ ይበል ራሴንም ላሻሽል እስቲ የመጠየቁና የመሄዱ ሀሳቡ አለኝ።
ምንድነው ወደፊት የምትፈልጊው?
እኔ በቃ የስራው የመስራቱ አላማው አለኝ፣ የመኖሩም አላማው አለኝ። እኔም ሰርቼ ሰዎችንም ለማሰራትና እንደዚህ ተስፋ የቆረጡትን ለማጥናናት እና የታመሙትን ለመርዳት እኔ በበኩሌ ተስፋ አለኝ።
አቶ አበራ ልሳኔ ከቫይረሱ ጋር መኖሩን ያረጋገጠው የዛሬ 6 ዓመት ነው። የአንድ ልጅ አባትና ባለትዳር ነው። አበራ ሰማያዊ የወዛደር ቱታውን አድርጎ የተቦካውን ሲሚንቶ የብሎኬት ማሽን ላይ ይጭናል። ጠጋ ብዬ ማናገር ጀመርኩ። ምንድነው ያንተ ስራ እዚህ ውስጥ?
እሰራለሁ፣ እጭናለሁ። መኪና ሲመጣ አብረን እንጭናለን፣ ተጋግዘን አመርታለሁ። ብሎኬት ላይ ደግሞ ማሽን ላይም እሰራለሁ።
ተመርምረ ቫይረሱ በደም ውስጥ እንዳለ እንዳወቅ ስራ አቋርጠ ነበር?
ስራ አቋርጬ እንደውም ከቤተሰብም ከምንም የምኖርበትን ቤት ሁሉ ለቅቄ ወደ አዲሱ ገበያ ሰው ወደማይ ቦታ ተከራይቼ እኖር ነበረ።
ምን እየሰራህ ምን እየከፈልክ?
ምንም አልሰራም። የምሰራው ነገር የለኝም። ወደ ተስፋ ጎ ኢትዮጵያ ማህበር ሄጄ አባል ሁኜ 100 ብር ሰጡኝ እና በዚያች 100 ብር የቤት ኪራይ ነበር በየወሩ ይሰጠኝ ነበር።
አሁንስ እንደው በደንብ እየሰራ ነው። ስራ እንዴት ነው?
አሁን ግን ራሴን አግኝቼ የአንድ ወንድ ልጅ አባት ነኝ። የአንድ አመት ልጅ አለኝ እና በጣም ደስ ብሎኝ እሱ ማታ ማታ እያጫወትኩኝ በሰላም ነው የምንኖረው።
አሁን የስንት ቤተሰብ አስተዳዳሪ ነህ?
ከኔ ጋር እንግዲህ አራት ቤተሰብ ነው ማስተዳደረው።
ሌላ ቤት ውስጥ ሌላ የሚሰራ ሰው አለ ወይንስ አንተ ብቻ ነው የምታስተዳድረው?
እኔ ብቻ ነው የምሰራው።
ከዚህ ከስራ ጋር ትንሽ ከበድ የሚል ይመስለኛል አይደል? ድንጋይ ማመላለስ፣ መጫን፣ ማውረድ አለ። ራስህ እንዴት ነው የምትጠብቀው? እስቲ ንገረኝ።
ራሴን እጠብቀዋለሁ። በእርግጥ ያው ምግቦችን እንደምንም ያው ሰርቼ አገኛለሁ፣ እመገባለሁ። ሰዓቷን ጠብቄ ዳቦም ብትሆን ያገኘኋትን ነገር ስለምመገብ እግዚአብሔር ይመስገን ደህና ነኝ። ያው እንደምታይ ደህና ነኝ። አሁን እኔ ሁሉ ምርት የምታየው ሁሉ ምርት በእኛ ጉልበት የተመረተ ነው። ይህን ስታዩ ራሱ ደስ አይልሽም? ይሄ ሁሉ ከፖዚቲቮች ናቸው ያመረቱት። እንግዲህ ከ30 መኪና በላይ የሚሆን ነው እንደምታየው።
እነኚህ ቀደም ሲል ያናገርኳቸው ሰዎች በማህበር ተደራጅተው የብሎኬት ምርቶቻቸውን ለአዲስ አበባ ቤቶች ልማት ኤጀንሲ የሚያቀርቡና ከኤችአይቪ ጋር የሚኖሩ ወገኖች ናቸው። ከጧቱ 2 ሰዓት እስከ 11 ሰዓት ስራ ፈተው አይቀመጡም። ግማሹ ሲሚንቶ ያወርዳል፣ ሌላው ያቦካል፣ ግማሾቹ ማሽን ላይ ይሰራሉ። የሰሩትን ብሎኬት ደግሞ መኪና ላይ ይጭናሉ። ሁሉም የሚግባቡበት ነገር አለ። ሰርተው ራሳቸውን ከዛሬ ነገ የተሻለ ማድረግ እንደሚችሉ ያምናሉ። የባለ ታሪካችን የቤዛዊት ተስፋዬ የቀጣዩ ሳምንት ታሪክ ደግሞ
የገዛውን ዕቃ ያስመዝነኝና ቁጭ ብሎ ያወራል ከኔ ጋር። እኔም እሱ የሚመጣበትን ሰዓት ሁሉ ይጠብቅ ጀመር።
ሙሉ ታሪኩ ቅዳሜ 8 ሰዓት ከ5 ላይና በድጋሚ ረቡዕ 8 ሰዓት ከ5 ላይ ይቀርባል። አድማጮች፣ የዛሬውን የቤተኛ ፕሮግራም በዚሁ ፈጽመናል። ስላዳመጣችሁን እያመሰገንኩ የምሰናበታችሁ የፕሮግራሙ አዘጋጅ ሶስና ተስፋዬ ነኝ። በተለመዱት አድራሻዎቻችን 0115 50 35 83 ደውሉልን። በ26171 ኮድ 1000 አዲስ አበባ ብላችሁ ጻፉልን፣ ይደርሰናል። መልካም ቀን።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምጽ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ።
ለኩላሊትሽም ጥሩ ላይሆን ይችላል መሯሯጡ በደንብ CD4 ሽ ትንሽ ከፍ እስከሚል ድረስ መጀመሪያ ራስሽን ትንሽ አስታሚ ያለኝ፣ እሺ አልኩት። መድኃኒቱ የቀየረልኝን ይዤ ሄድኩኝ። ከዛ በኋላ የመስተንግዶውን ስራ አቋረጥኩት። አዲሱን መድኃኒት ማዋጥ ጀመርኩ። ቁጭ አልኩኝ ቤት በቃ ብዙ ከባድ ስራ አትስሪ ስለተባልኩኝ ቁጭ አልኩኝ። እሷ ብዙ ጊዜ አትኖርም የኔ ጓደኛ ቤት ውስጥ እህቷ ጋር ነው አንዳንድ ቀን የምውለው። ጉልበቴን እንኳን ማገዝ ግድ ነው ለራሴ እኔ ህሊናዬን ነው የሚያስበውና እሷ ባትኖርም እህቷ ቤት እሰራለሁ ስራ፣ እቃ አጥባለሁ፣ ቡና የሚፈላበት ሰዓት ቡና አፈላለሁ፣ የልጇን ልብስ አጥባለሁ። ቀላል ቀላል የተባለ ስራ አግዛታለሁ። ከዛ በኋላ እግሬን የሚያቃጥለኝ ሁሉ ተወኝ፣ የሚደክመኝ ከአንድ ከ10 ቀን በኋላ ተወኝ። የሆይ ጎንበስ ቀና ስል የሚደክመኝ ራሱ የሚከብደኝ ራሴ ጭንቅላቴን ጎንበስ ስል ቀና ማለት ይከብደኝ ነበር በፊት። ደም ነው የሚመስለው ፊቴ ራሱ፣ እኔ ውፍረት ይመስለኝ ነበር በፊት። እሱ ሁሉ እየቀነሰልኝ መጣ። ደህና ሆንኩኝ። ትንሽ ጧት ጧት ግን የማቅለሽለሽ ስሜት ዝም ብሎ ይሰማኛል። የመድኃኒቱ ባህሪ ነው፣ እየቆየ የሚተውሽ ነገር ስለሆነ ስለተባልኩ እሱን እንትን አላልኩትም፣ ዝም ብዬ አትኩሬ አላየሁትም። በቃ ልክ 15 ቀን እንደሆነኝ ተወኝ። በቃ የሙሉ በሙሉ የሚያመኝ ነገር ተወኝ። በትክክል መድኃኒቴን ወስዳለሁ። ይሄን እያደረኩ 15 ቀን እንደሆነኝ የጓደኛ አለቻት፣ የኔ ጓደኛ እህት ጓደኛ አለቻት ሱቅ ያላት፣ ሰው እንደምትፈልግ አጋጣሚ ነገረቻትና እንደውም አንድ ልጅ አለች የእህቴ ጓደኛ ናት፣ ስለዚህ እሷን ትቀጥሪያታለሽ፣ ግን positive ናት፣ ችግር የለውም ስትላት ምንም ችግር የለውም ምን ማለት አይደለም ምናምን አለቻት። እሺ ተነጋገርን።
ሱፐር ማርኬት ውስጥ ስራ ጀመርኩ። በ80 ብር ደሞዝ ተቀጠርኩኝ።
ቤዛዊት የጤንነቷ ሁኔታ በእጅጉ ተስተካክሏል። በዚህ ጊዜ ደግሞ ቁጭ ማለትን አልመረጠችም። በአንድ የገበያ ማዕከል ወይንም ሱፐር ማርኬት ውስጥ ስራ ጀምራለች። ቤዛዊት በዚህ ስራዋ ላይ ያለች አንድ ያላሰበችው ነገር ገጥሟታል። በቀጣዩ ሳምንት በራሷ አንደበት ሁሉንም ታጫውታችኋለች። ውድ አድማጮቻችን፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 ላይ የሚደመጠው የቤተኛ ፕሮግራማችን ነው። ከዝግጅቱ ጋር ሶስና ተስፋዬ አብሬያችሁ ነኝ። ፕሮግራሙ አሁንም ቀጥሏል። አብራችሁን ቆዩ። ቤዛዊት የጸረ ኤችአይቪ መድኃኒቷን መውሰድ በጀመረች በአንድ ወር ጊዜ ውስጥ በመድኃኒቱ የተነሳ አንዳንድ የጤና ችግሮች ተከስተውባት ነበር። በመድኃኒቱ ምክንያት የሚመጡ አንዳንድ የጎንዮሽ ጠንቆች መድኃኒቱን በሚወስዱ ላይ ሁሉ የሚከሰት አይደለም። ታዲያ አልፎ አልፎ በአንዳንዶች ላይ የጸረ ኤችአይቪ መድኃኒት የጎንዮሽ ችግሮችን ሊፈጥር እንደሚችል ልጠቁማችሁና በዚሁ ጉዳይ ላይ ከባለሙያ ጋር ያደረግኩትን አጠር ያለ ውይይት ላስደምጣችሁ። ባለሙያዋ ዶክተር አስቴር ሸዋማረ ይባላሉ። ዶክተር አስቴር በዘውዲቱ ሆስፒታል ውስጥ የጸረ ኤችአይቪ ሕክምናን የሚሰጡ ባለሙያ ናቸው። እንግዲህ ቀደም ሲል ያደመጥናት ባለታሪካችን አለች። ጸረ ኤችአይቪ መድኃኒት እየወሰደች ሆዷ በጣም አብጦ ነፍሰ ጡር ነሽ እስኪሏት ድረስ ሰዎች በጣም ትልቅ ሆኖባት ነበረ። የዚህ አይነቱ ነገር ለምንድን ነው የሚከሰተው? ምን አይነት ችግር ነው?
መድኃኒቱም እንዲህ አይነት ችግር ሊያስከትል ይችላል። ይህም የሚመጣው አንዳንዴ ከረጅም ጊዜ ከመውሰድ ነው። ይቺ ሰው መድኃኒት ከጀመረች ገና አንድ ወሯ ነው። ግን በአንድ ወር ውስጥ እንዲህ አይነት ክስተት ሊከሰት አይችልም። ምናልባት ይቺ ልጅ ከዚህ በፊት ጉበቷ ጋር የሆነ ትንሽ ችግር ሊኖር ይችላል። በተለያዩ ሁኔታዎች አንዳንድ ሰዎች ከመጀመሪያም ጉበታቸው ትንሽ የሆነ ነገር ሊኖረው ይችላል። መድኃኒቱ ሲጨመር አባብሶት ሊሆን ይችላል እና ይሄ ደግሞ ጉበቷን ትንሽ ሊያባብስ የሚችለው ኔቨራፒን የሚባለው መድኃኒት ነው። ግን ይሄም ቢሆን ያው በጥንቃቄ መድኃኒቱ ሊቀየር ይችላል። ጉበት ወደማይነካው መድኃኒት ላይ ሆና መቀጠል ትችላለች። ግን ሆኖም አንድ ሰው መድኃኒት በሚወስድበት ጊዜ ከመድኃኒቱ ጋር ሆኖ የጉበትን ሁኔታ የሚያባብሱ ነገሮችን ማስወገድ አለበት። ይሄው ምንድነው? መጠጥ። አሁን አንድ ሰው የሚጠጣ ሰው ከሆነ፣ በፊት ደግሞ ይጠጣ የነበረ ከሆነ፣ መድኃኒቱ እንዲህ አይነት መድኃኒት ሲሰጠው ጉበቱ ላይ ችግር ሊያሳይ ይችላል።
ባለታሪካችን አብዛኛው የጎንዮሽ ጠንቋ ሆድ የመነፋት የጉበት ችግር ነው። እንደው አንዳንድ ምናልባት የጎንዮሽ ጠንቅ የምንላቸው ሌሎች ነገሮችን በዚሁ ብንጠቁም።
የረጅም ጊዜና የአጭር ጊዜ የጎንዮሽ ውጤቶች አሉ። መጀመሪያ አንድ ሰው ሲወስድ መድኃኒቱን የማቅለሽለሽ፣ ቅዠት፣ እነዚህን የሚያመጡ እንቅልፍ ማሳጣት፣ እንደገና የማሳከክ ነገሮች አሉ። በረጅም ጊዜ ደግሞ የሚመጡት የሰውነት ቅርጾች መቀየር፣ ወይ እግራቸው መቅጠን፣ እጃቸው መቅጠን፣ ሆዳቸው ደግሞ ወደፊት እንደ ቦርጭ መሆን፣ የእግር ነርቮች ህመም፣ እንደገና ደግሞ የተለያዩ የጎንዮሽ ውጤቶች አሉ እና እነዛ እንደ ሁኔታቸው መድኃኒቶቹ የሚቀየሩበት ሁኔታዎች አሉ። ለሁሉ ነገር መፍትሄ ስላለው ዋናው ነገር በሽተኛው ወደ ሐኪም መቅረብና የወጡበትን ወይ ያስቸገሩትን ነገር ከሐኪም ጋር መመካከር ነው እና ማቆምም ካለም ቆሞ ከቆመ በኋላ በሐኪሙ ትዕዛዝ ቆሞ የሚቀጥሉበት የ side effect ኦች አሉ።
ምንም ችግር የለውም ዶክተር። እንግዲህ ጸረ ኤችአይቪ መድኃኒት አንዴ ከተጀመረ መቋረጥ የለበትም ይባላል አይደል?
እንግዲህ ጸረ ኤችአይቪ መድኃኒት ከተጀመረ መቋረጥ የለበትም። ግን ይሄ መድኃኒቱን ቢቀጥለው ያባብስበታል ለህይወቱ ብሎ የሚያስብ ከሆነ ለተወሰነ ጊዜ ሐኪም እየተከታተለው የሚቋረጥበት ሁኔታዎች አሉ።
ባለታሪካችን የጸረ ኤችአይቪ መድኃኒት እንደጀመረች ስራ በጣም ትሰራ ነበረ እና ስራዋን እንድታቆም ሐኪም መክሯታል። ለምንድን ነው ብዙ ጊዜ መድኃኒቱን እንደጀመሩ ስራ አይፈቀድም?
መድኃኒቱን እንደጀመረች ያው የምትሰራው ስራ በጣም አድካሚ ስለነበረ ስራዋን ለጥቂት ጊዜ እንድታቋርጥ መክሯታል። ግን ከዛ መድኃኒቱን ከቀየረላት በኋላ ጤናማ ከሆነች በኋላ ወደ ስራዋ ተመልሳለች እና የዛን ጊዜ ገና ስለነበረች የበሽታ የመከላከሏ ኃይል ደካማ ስለነበረ ድንገት ተጓዳኝ በሽታ መጥቶ እንዳትጎዳና ከፍተኛ ችግር ውስጥ እንዳትወድቅ በማሰብ ነው። ያው ጸረ ኤችአይቪ መድኃኒት የሚሰጠው ለአንድ ሰው ጤናማ ሆኖ አምራች ሆኖ ሰራተኛ ሆኖ እንዲኖር ነው።
እና መስራት ይቻላል፣ ችግር የለም ጤናማ ከሆኑ ወዲህ።
የፕሮግራማችን ባለታሪክ ቤዛዊት የጤንነቷ ሁኔታ በደንብ ሲስተካከል ራሷን ለማገዝና ኑሮዋን ለማስተካከል ብላ ስራ ጀምራለች። ልክ እንደ ቤዛዊት ሁሉ ደግሞ ቫይረሱ በደም ውስጥ ኖረ ማለት ጉልበት ታጣ፣ ስራ ቆመ ማለት አይደለም የሚሉ ሰዎችን አስተዋውቃችኋለሁ። አሁንም አብራችሁኝ ቆዩ።
እና ሰርተን እንብላ ብለን ነው ተርዳታ እንውጣ ሰርተን እንብላ እንሸሻል ብዬ ነው።
ወይዘሮ ማናየሽ ትእዛዙ የአምስት ልጆች እናት ናቸው። ከነኚህ ውስጥ አንዱ ልጃቸውን አስመርምረው HIV በደም ውስጥ እንደሚገኝ አውቀዋል። ኑሮ በወይዘሮ ማናየሽ ቤት በጣም ችግር ቢሆንም ዛሬም ባላቸው አቅም አሸዋና ብሎኬት እያገላበጡ ከራሳቸው ጋር የስድስት ሰዎችን ነፍስ ያቆያሉ።
ይሄው ይሄን እየሰራሁ ብሎኬት እያመረትኩ ነው።
ስራው እንዴት ነው?
ቆንጆ ነው፣ እግዚአብሔር ይመስገን ደህና ነው።
ምንድን ነው እስቲ ሁልጊዜ እዚህ የምትሰሪው?
ብሎኬት ማውጣትም ማምረትም በደረሰን ጣውላ ማዘጋጀትም እያዘጋጀሁ ነው።
ተመርምረሽ ራስሽን ካወቅሽ ምን ያህል ጊዜሽ ነው?
እኔ አሁን ወደ 9 ዓመቴን ጨርሼ 10 ዓመቴን ይዣለሁ። ስራ ለ2 ወር ያህል አሞኝ ተኝቼ ነበረ። ከዚያ በኋላ ሰርቼ እንብላ በጉልበቴ ብዬ እስካሁን እየሰራሁ ነው የጉልበት ስራ። ሻይና አረቂ ውስጥ ቤት ውስጥ እሸጣለሁ። ያችን ከዚች ጋራ ነድርም ነመብራትም ነምንም ታግዘኛለች ብዬ ከዚህ አብሬ ያው እየሰራሁ ነው ያለሁት።
ልጆችሽን ታስተምሪያለሽ?
አስተምራለሁ።
ስንት ስንተኛ ክፍል ናቸው እስቲ ንገሪኝ?
አንደኛዋ 8 ናት፣ አንደኛዋ 2 ናት፣ አንደኛዋ ደግሞ አራተኛ ናት። ዱርዬ ሆና ወጥታብኛለች።
ምን ነው
እምቢ አለች፣ አልማርም አለቻ።
አትመክሪያትም? አታስተካክያትም?
እየመከርኳትም ነው።
ስራው ይከብዳል?
ይከብዳልም መቼም ተመስገን እየሰራን ነው፣ እኛ አይከብደንም።
በወር ምን ያህል ታገኛለሽ?
በወር እንዲያው ያው እንደማገኙ 100 ማገኘን 200 ማገኘ ያቺው ናት። ያው ተከፋፍለን እንበላለን አቅማችን እስከቻለ ቦለኬቱ እስከሄደ ድረስ።
ወይዘሮ ማናየሽና ሌሎች ጓደኞቻቸው ያመረቷቸው የብሎኬት ምርቶች ግቢውን ሞልተውታል። ወይዘሮ ማናየሽ ዛሬም ትልቅ ተስፋ አላቸው። ጉልበታቸውን ሳይቆጥቡ ላባቸውን ጠብ አድርገው የችግር ቀዳዳቸውን ይደፍናሉ። ከእርዳታና ምጽዋት ከመጠየቅ የቀን ስራቸውን ተያይዘውታል።
እሁድ ቀን እንኳን ሳርፍ እሁድ ቀን እንኳን በጣም ነው አሞኝ የምውለው። ከዚህ ስራ ግን ስመጣ በጣም ደስታና ሞራል በቃ ጤንነት ይሰማኛል።
ከወይዘሮ ማናየሽ ጋር ወዳገኘኋት ወጣት ልውሰዳችሁ። ታምሬ አለምነህ ትባላለች።
አሁን ያው ማሽን ላይ እየሰራ ነበረ። ከማውካቱም ከማውጣቱም እንግዲህ እየሰራሁ ነው ያለሁት።
እንዴት ነው አይከብድም? የጉልበት ስራ ነው።
እርግጥ ይከብዳል። ያው እግዚአብሔር ይመስገን ይህንን በማግኘታችንም በጣም ደስተኛ ነን። ከበፊት ግን ምንም ነገር የለንም ነበረ። ያው ተነስቼ በሽታዬን ሳውቀው ወደ እንጦጦ ነው የሮጥኩት። ከዛ ወደ እንጦጦ ነው የሮጥኩት ወደ ጠበል ማለት ነው። ከዛ ወደ ስራ ሰማሁኝ፣ ወደ ስራ መጣሁኝ። አሁን ከዚህ ስራ ላይ ተሰማርቼ እየሰራሁ ነው።
እስቲ ምንድነው ለውጡ?
አይ ተስፋ ቆርጬ ነበር በጊዜው። በኋላ ግን መኖር እንደሚቻልና መስራት እንደሚቻል ግንዛቤውንና ከአንዳንድ ሰዎች ተሞክሮን አገኘሁትኝ። አሁን እየሰራሁ ነው ያገኘሁት።
ቤተሰብ ታስተዳድሪያለሽ?
አዎ፣ እናታቸው በወላጅ አልባ ያጡ ልጆች አሉ። የቤት ችግርም ስላለብኝ
ምግብ በልቻለሁ፣ አዎ ቁርስ በልቻለሁ ምናምን አልኩት። ተመልሰሽ ነይ ነገ በባህዱ እወድሽ አለኝ። አቤት ተመለስኩኝ። አሁንም ጭንቀት ውስጥ ነው ያለሁትና በማግስቱ ጠዋት ምንም ምግብ ሳልበላ ሄድኩ። የጉበት ምርመራ አደረገልኝ። ከዛ አብጧል ጉበትሽ፣ ጣፊያሽም አብጧል። ስለዚህ በአስቸኳይ መድኃኒት አቋርጪው አለኝ። እንዴ እንዴት ነው የማቋርጠው? እስከ መጨረሻው ስለው አዎ CD4 ሽ ደህና ከሆነ አቋርጪውና ወደፊት እንደገና ልትውጪው ትችያለሽ። እንደዚህ ሲለኝ በጣም ነው የደነገጥኩት። እንዴት እኔ በቃ እንደዚህ ይሆናል ብዬ አስቤ አላቅም። አንድም ቀንም መድኃኒቱ እንደዚህ ያደርገኛል ብዬ አስቤ አላቅም። እንዴት አቋርጪው ይለኛል? እንዴ አቋርጪ የሚባል እንዴ እድሜ ልኬን እንደምውጥ ነበር የማውቀው። ካልሆነ ላዘዘልሽ ሐኪም ይህንን እንትን እኔ እሰጠዋለሁ፣ ይህንን ወረቀት ይዘሽ ሄደሽ ታሳየዋለሽ። የት ነው የጀመርሽው አለኝ። ይርጋለም ሆስፒታል የጀመርኩት አልኩት። ጉበትሽ በዚሁ ከቀጠለ ጥሩ አይደለም እና የጉበትሽ ስሜት ነው የእግርሽንም ትንሽ የሚያቃጥልሽ። ስለዚህ ሄደሽ ለሱ ማሳየት አለብሽ በአስቸኳይ አለኝ። አሁን በፊት የነበረኝ ነገሩ በቃ ውስጤ እያዘነ መጣ። ምናልባት እኔ እንደውም ትሞቻለሽ ሁሉ ያለኝ መስሎኛል ሐኪሙ።
ጉበትሽ በዚሁ ከቀጠለ ምን ሊለኝ ነው ይፈርሳል ማለቱ ይሆን ምናምን አልኩ። ደነገጥኩኝ። ሄድኩኝ ወደ ቤቴ በጋሪ ተሳፍሬ ሄድኩ። ሲሄድ የጓደኛዬ አጋጣሚ የለችም፣ ሌላ ሀገር ሄዳለች። እህቷ አለች። ጉበትሽ በጣም ስላበጠ እንዳትውጪ ብሎኛል። እኔ ተስማማሽ ብዬ ምናምን እያለች እሷ ትስቃለች። እኔ አትሳቂ እባክሽን ብዬ አለቀስኩኝ። እሷ አጠገብ እንደው በቃ የራሱ ጉዳይ ካሁን በኋላ ለፋሁ ምንም አልኩኝ ምንም የራሱ ጉዳይ ከዚህ በኋላ ምንም አልጨነቅም እግዚአብሔር ያውቃል ስላት በፍጹም ሄደሽማ ታይ ሂጂና ይርጋለም ታይ ብሎኛል አልኳት። በቃ ብር ስጭኝ አልኳት። ከሷ ወሰድኩኝ 30 ብር መሳፈሪያ። እሱ ያለኝን ነገር ባስቸኳይ አቁሚ ያለኝን ነገር አልተቀበልኩትም። ውጪ ነው ያደርኩት ማታ። ውጪው የነገን እግዚአብሔር ያውቃል፣ ስለዚህ እዛ ሄጄ እታያለሁ አልኩ። በማግስቱ ተነስቼ ይርጋለም ሄድኩኝ። እዚህ ያለኝ ሐኪም ምን እንዳለኝ ሁሉ አንድ ባንድ ለይርጋለም መድኃኒት ላዘዘልኝ ዶክተር ነገርኩት። ተቆጣ በጣም። እዚህ እንደገና አይሻለሁ፣ ማቋረጥማ የለብሽም መድኃኒትሽን እንኳን መጣሽ። ስለዚህ አሁን እዚህ አይሻለሁ የጉበት ምርመራ ታደርጊያለሽ አለኝ። የጉበት ምርመራ አደረገልኝ። ልክ ነው፣ ጉበትሽ ትንሽ እብጠት ያሳያል፣ ጣፊያሽም ትንሽ እብጠት ያሳያል። ይህንን ኔቨራፒን በስቶክሪን ቀይርልሻለሁ። ኔቨራፒን በባህሪው ጉበት የመንካት ትንሽ ባህሪ ስላለው እሱን ቀይርልሻለሁ። ሌላ በተረፈ ምንም ችግር የለም። ቀስ እያለ በሂደት ከሰውነትሽ ጋር ሲዋሃድ ይተውሻል ሁሉ የመድኃኒቱ እንትን። ይሄ እግሬን የሚያቃጥለኝስ ምናምን አልኩት። ችግር የለውም እሱ ይተውሻል። መድኃኒቱን ይሄን አንዱን ቀን ስለምቀይርልሽ ኔቨራፒኑን ችግር የለውም ይተውሻል፣ እግርሽ ምንም አይልሽም አለኝ። እሺ አልኩት። በፊት ኔቨራፒን ጠዋትና ማታ ነበር የምወስደው። አሁን ግን ስቶክሪን ማታ ብቻ አንዳንድ፣ ጠዋት ስታቮዲን የሚባል አለ ሶስት አንድ ላይ ሆኖ አንድ ኪኒን ናት። እሷን ጠዋት አንድ፣ ማታ ስቶክሪንና ስታቮዲኑን በቀን ሶስት ማለት ነው። እሺ አልኩት። ምን እንደምሰራ ነገርኩት። መስተንግዶ እንደምሰራ፣ ይህ ከበድ ያለ ስራ አትስሪ ምናምን።
ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ሰላም ጤና ይስጥልን ውድ የቤተኛ ፕሮግራማችን አድማጮች፣ በዛሬው ዝግጅታችን
ነድርም ነመብራትም ነምንም ታግዘኛለች ብዬ ያው እየሰራሁ ነው ያለው።
HIV በደማቸው ውስጥ ያለና የቀን ስራን እየሰሩ ቤተሰቦቻቸውን ከሚያስተዳድሩ ሰዎች ጋር ቆይታ አድርጊያለሁ። በቅድሚያ ግን የቤተኛ ፕሮግራም ባለታሪክ ቤዛዊት ተስፋዬ ከሳምንቱ የቀጠለውን ታሪኳን ታጫውታችኋለች። ቤዛዊት የጸረ HIV መድኃኒት እንደጀመረችና በመድኃኒቱም ትልቅ እፎይታንና ጤንነትን እንዳገኘች ነግራን ነበር። ከብዙ ጊዜያት በኋላ ቤዛዊት ስራ አግኝታለች። ታዲያ የአስተናጋጅነት ስራዋን እያከናወነች አብሯት የሚሰሩ ወንዶች ነፍሰ ጡር ነች ብለው ስላሰቡ ስራ ያግዟት ነበር። በእርግጥም የቤዛዊት ሆድ ከጊዜ ወደ ጊዜ እያደገ መጠኑ እየጨመረ መጥቷል። ቤዛዊትስ ምን እያሰበች ምንስ እየተሰማት ይሆን? ዛሬም እንደወትሮ ቀጣይ ታሪኳን ልትነግረን ተዘጋጅታለች። አብረን እናድምጣት።
ጎንበስ ብዬ ቀና ስል ራሱ ሙሉያ መያዝ ራሱ እየከበደኝ መጣ። ቀና ስል ያልበኛል። በሆዴ እኔ ማበጡ ምናምን ለኔ አይታወቀኝም፣ ሰው ነው የሚነግረኝ። አንደኛ ነገር የሚያግዙኝ አስተናጋጆች የሆዴን ማበጥ የሚነግሩኝ እነሱ ናቸው። እኔ ውስጥ እግሬን ያቃጥለኛል። እጄም የሆነ ልክ ብድግ ስል ይደነዝዘኛል፣ እግሬንም እጄንም። አብዛኛውን ብዙውን ሰዓት ቁጭ ማለት ነው በቃ። የምታዘዛቸው ሰዎች ሲያጨበጭቡ እየሮጥኩ መሄድ እንትን አልልም እና እንትን ንቀት ይመስላችኋል። ከዛ ተዋት ይሉና ወንዶች ቦዮች ይታዘዙልኛል። አንዳንድ ጊዜ ባለቤቱ ይመጣል ከኋላ አትነሽም እንዴ ምናምን እያለኝ እሱን ሳይ እየተሯሯጥኩ በግድ እሰራለሁ። አለመናገሬ በራሱ የሆነ የሚያቀኝ ሰው ድንገት ቢመጣ ስለኔ positive መሆን የሚያውቅ ሰው ከዚህ ስራ ልወጣ ነው ብዬ አስባለሁ። ሁለተኛ ነገር ደግሞ ስራው ራሱ እየከበደኝ መጣ። ከዚያ በኋላ ሮብ ሮብ ሲሆን ረፍቴ ነው። የጓደኛዬ ወንድም እቤት አንዳንዴ ይመጣል። አንቺ ልጅ ሆድሽ ትልቅ እየሆነ እርጉዝ ነሽ እንዴ ሲለኝ ደነገጥኩኝ። እሱን ሲለኝ አስተናጋጆቹ የሚሉኝ ነገር ጭንቅላቴ ውስጥ አለ።
ለምንድን ነው እንደዚህ የሚለኝ? በዛ ላይ period አይፈስም። ከመመርመሬ በፊት ነው period ኤ መፍሰስ ያቆመው። ተጎድቼ period የማይፈስ ነው የሚመስለኝ እንጂ ከወንድ ጋር ግንኙነት አላረግም። ስለዚህ እርግዝና የሚባል ነገር ውስጥ የለም፣ አላስበውም። ግን ፍርሃት አደረብኝ ውስጤ። ለምንድን ነው እንደዚህ የሚሆነው? በጣም ደነገጥኩ። ሐኪም ቤት ሄድኩኝ። እኛ የምንታከምበት በማህበራችን የምንታከምበት ክሊኒክ አለ። ጠዋት ሄጄ የሚሰማኝን ስሜት ሁሉ ነገርኩት ለሐኪሙ። መድኃኒት ከጀመርሽ ስንት ጊዜሽ ነው አለኝ። አይ አንድ ወር ከምናምን ሆኖኛል። ምንድን ነው የምትወስጂው አለኝ። ኔቪራፒንና ስታቩዲን የሚባል መድኃኒት ነው የምወስደው። በቃ እዚህ sonography ትታያለሽ አለኝ። የጉበት ምርመራ ትታያለሽ አለኝ። ምግብ ሳይበላ በባዶ ሆድ አሁን።